ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። በባለፉት ያ 5 ቀናት አልነበርኩም፣ ወደ እናንተ አልመጣሁም። በተለያየ መንገዶች ምነው ጠፋህ፣ Messenger ላይም በስልክም ደውላችሁ ለጠየቃችሁኝ እጅግ በጣም አድርጌ አመሰግናለሁ። ስላሰባችሁልኝ፣ ስለምታስቡልኝ በእውነቱ በጣም አድርጌ አመሰግናለሁ። Anyways ትንሽ አሞኝ ነበረ። እንግዲህ አሁን ተሽሎኛል። አትመም አይባልም፣ ዋናው መሻሉ ነው ይባላል። ለዛ ነው። Anyways አመሰግናለሁ። ይህንንም ለመናገር ነው አንድም ወደ እናንተ የመጣሁትና በጣም ደህና ነኝ፣ አመሰግናለሁ ለማለት ነው። ከዛ ባለፈ ወደ እናንተ ጥቂት ጥቂት ምልከታዬን ወደ እናንተ አደርሳለሁኝ። በዋናነት እንግዲህ ዛሬ የሲኖዶሱ ውሳኔውን አስተላልፏል። በዛ በውሳኔው ላይ ብፁዕ አቡነ ሉቃስን በተመለከተ በመግለጫው ተካቷል። እሱ ላይ አንድ ምልከታዬን ለማጋራት ነው በዛ ጉዳይ። በሁለተኛ ደረጃ ያው እንግዲህ አይታችሁ ከሆነ፣ ያው አይታችሁታል ብቻም ሳይሆን hopefully የራሳችሁ አመለካከቶች ይኖራችኋል። Politically የተለያየ አመለካከት ይኖራል። እንግዲህ እንትን ምንድን ነው፣ የኢትዮጵያ ኃይሎች Ethiopian forces and backers committed genocide in Tigray የሚል በተለያየ መገናኛ ብዙሃን ሚዲያዎች ተዘግቧል። የኢትዮጵያ ኃይሎችና ተባባሪዎቹ backers አጋሮቹ በትግራይ ላይ genocide ፈጽመዋል የሚል አለ። ከዛ እሱን እሺ ብላችሁ ይሄ እንግዲህ የወጣው June 4 ነው። ለምን June 4 ወጣ? እኔ የራሴን ምልከታ አጋራችኋለሁ። ከዛ የእናንተን ምልከታ ደግሞ በጋራ እንወያያለን ማለት ነው comment section ኑ ላይ። ከዛ ይህንን okay, it's good ብላችሁ እንደዚህ ተባለ እንዴ? ያው ዞሮ ዞሮ news ነው። ዓለም አቀፉ ማህበረሰብ for its own sake አገር ውስጥ ካሉ ተባባሪዎቹ ጋራ የራሱን የሆነ ፖለቲካ ፍላጎት ለማሳካት ሲል የተለያዩ ጉዳዮችን፣ ያው politics is all about lobby ነው። Lobby ያለው ለከፈለ firm ኦች፣ ለ firm ኦች የከፈለ ሰው የተለያየ ፍላጎቱን የሚያስፈጽምበት ነው። Politics አሁን ወደዛ እየሄደ ነው። Privatization of politics እየመጣ ነው። ራሱ ፖለቲካው ለምሳሌ መኪና ንግድ ላይ ከተሰማራችሁ የመኪና ታክስ እንዲቀንስ ለማስደረግ policy maker ኦች ጋር የሚደርስ lobbyist መቅጠር መቻል ይጠበቅባቸዋል። እንግዲህ በዛ ያ policy maker ኦች ጋር እንዲደርስ የሚጠበቀው lobbyist ጥናት አስጠናሁ ሊል ይችላል። ጥናት ሊያጠና ሊያስጠና ይችላል። እንግዲህ ጥናቱ ደግሞ የጥናት ውጤት ደግሞ በአብዛኛው ስፖንሰሩ ስፖንሰር አድራጊው ይወስነዋል። እንግዲህ በተለምዶ አንድ በጥናት የሚዘወተር አለ። ስፖንሰርህ ቡና ከሆነ ቡና ለጤና ጠቃሚ ነው። ስፖንሰርህ ሻይ ከሆነ ወይ ሻይ ቅጠል አምራች ከሆነ ሻይ ቅጠል ለጤና ጠቃሚ ነው፣ ካንሰርን ይከላከላል፣ ወሊድን ያፋጥናል፣ ወዘተረፈ just እንደዛ አይነት ጉዳዮች ይመጣሉ። እና okay እንግዲህ እንደ አስቀድሜ እንደነገርኳቸው የኢትዮጵያ ኃይሎችና ደጋፊዎቹ backers ወይንም የኢትዮጵያ ኃይሎችን የደገፉ የሚባሉት they commit genocide in Tigray ብሎ ዞር ስትሉ US Senate ኡ ደግሞ ማዕቀብ ጥላለሁኝ አለ። በ ICJ ላይ ምን ይላል? US Houses passes bill to sanction ICC for seeking Israel arrest warrant ይላል። እንግዲህ ይህንን ነው The Times of Israel ም ዘግቦታል። ይህንን መቼ June 4 እንደነገርኳችሁ ስለ ኢትዮጵያ የተባለውን አሉ። ከዛ June 5 ደግሞ ICC ላይ ይሄ ኢትዮጵያን ይከሳል ተብሎ ኢትዮጵያን እንዲከስ የሚጠበቀው።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
እና ኢትዮጵያን እንዲከስ የሚጠበቀው ICJ ማዕቀብ እንዲጣልበት ብቻም ሳይሆን በቃ illegitimate ነው፣ ህጋዊ አይደለም የሚል ፍርድ እንደተሰጠ ወይንም ህግ እንደ bill ህግ እንደጸደቀ በአሜሪካ የህግ መወሰኛ ምክር ቤት። So ይሄ ምን ማለት ነው? ጠቅለል ባለ መልኩ ደግመን ደጋግመን ደግመን ደጋግመን እዚህ ቤት አውርተናል። ተቋማት ምንም ጥርጥር የለው አንድ ሀገር የሰብአዊ መብትን ማክበር መቻል አለበት። Genocide በፍጹም ሊፈቀድ ቀርቶ ሊታሰብ የሚገባ ጉዳይ አይደለም። ሊፈጸም አይገባም። Genocide አይደለም ኢትዮጵያ ውስጥ በሌላ የሰው ልጅ ዘርም ሊፈጸም የሚገባ አይደለም። ኢትዮጵያና ኢትዮጵያውያን ደግሞ genocide ን ለመከላከል ከማንም በፊት ዋጋ የከፈልን ህዝቦች ነን። ይሄ በይስሙላ አይደለም። ሩዋንዳ የተፈጸመውን genocide ለመከላከል የሩዋንዳ መንግስት፣ የኪጋሊ መንግስት በእግሩ እንዲቆምም ለማድረግ ኢትዮጵያውያን ዋጋ ከፍለዋል። ዋጋ በህይወት፣ ዋጋ በአካል፣ ዋጋ በጊዜ፣ ዋጋ በገንዘብ፣ ዋጋው ደግሞ ለወንድም ህዝብ፣ ለሰው ልጅ ተብሎ ዋጋ ከፍለዋል። ግን political instrument ኦች ናቸው። World Bank ም በለው፣ ICJ ም በለው፣ Human Rights Watch ን በለው፣ እነዚህ በሙሉ Human Rights Watch ኢትዮጵያ ውስጥ እከሌ የሚባል ጋዜጠኛ ታሰረ፣ ሀሳቡን በመግለጹ የህሊና እስረኛ ነው፣ የህሊና እስረኛ ናት ወዘተረፈ ይላል። በተመሳሳይ ግን ጋዛ ፍልስጤም ውስጥ ቁጥራቸው 300 plus ጋዜጠኞች ሲሞቱ እንዲያውም ያው ወደዛም ብቻም አናልፍም። ዛሬም አንድ ሪፖርት አንብባችሁ ከሆነ የሳውዲ አረቢያ የድንበር ጠባቂዎች ኢትዮጵያውያን ስደተኞችን ድንበር ላይ እየጠበቁ እየገደሉ፣ almost የተኩስ መለማመጃ ሊመስል በሚችል መልኩ እየገደሉ የትም እየቀበሯቸው ያ ሪፖርት ወጥቶ የሳውዲ አረቢያ መንግስት ምላሽ አልሰጠም። እነዚህ Human Rights Watch ወዘተረፈ የምንላቸው ወይም የሚባሉት እነሱ ምላሽ አልሰጡም። All of them are political instrument ኦች ናቸው። So ከዚህ ሁሉ ኢትዮጵያ እና ኢትዮጵያውያን ራሳችንን ከድህነት በማላቀቅ ወደ ክብራችን በመመለስ ኢኮኖሚያችንን በማበልጸግ እርስ በርስ በመስማማት እንግዲህ ጉዳዩ በሰሜኑ ሀገራችን ክፍል ተከስቶ የነበረው ጦርነት በኃይል ስልጣንን፣ የህዝብን ስልጣን በኃይል ለመንጠቅ የተደረገ ነው ጦርነቱ። Genocide ደግሞ ሌላ ነው። መቼም the ABC of genocide ብለን እዚህ የእናንተን ውድ ጊዜ አልወስድም። እና ሌላው እንግዲህ ክቡር ጠቅላይ ሚኒስትሩ ባሳለፍናቸው ጊዜ ደቡብ ኮሪያ ነበሩ። ኢትዮጵያ በዘመኑ በ Korean Peninsula ጦርነት ከአሜሪካ ጎን የአሜሪካ አጋር በመሆን፣ don't forget፣ አጋር ወዳጅ በመሆን ለደቡብ ኮሪያውያን የደረሱ አባቶቻችን የደረሱ፣ በዘመኑም ከደቡብ ኮሪያ የተሻለ ኢኮኖሚ የነበረን ሀገር ነበር። ለምን ዛሬ ደቡብ ኮሪያ በዓለም ላይ እንግዲህ የሚታወቅ ነገር ነው። ጊዜያችሁን አልወስድም። በዛ የክቡር ጠቅላይ ሚኒስትሩ ልዑካን ቡድናቸውን መርተው የአፍሪካ ደቡብ ኮሪያ የልማት ጉባኤ ላይ ተሳትፈዋል። ከዛ ባለፈ ወደ ሲንጋፖር አቅንተዋል። እኔ ሲንጋፖር ያው ከተማ ነች። City state የሚባለው ሲንጋፖር ልክ እንደ ግሪክ city state ይባሉ እንደነበሩት በዓለም ላይ የ half size of London ይሏታል ሲንጋፖርን። የለንደን ግማሽ የሆነች 534.3 ኪሎ ሜትር square የሆነች almost አዲስ አበባ ከተማን ነው የምታክለው። አዲስ አበባን የምታክል ከተማ ወደ 5.637 ሚሊየን ሕዝብ ያላት፣ እንግዲህ የአዲስ አበባ ሕዝብ ብዛቱን የምታውቁት ነው። እና በዓለም ላይ ወደ GDP ዋ እንኳ በ2023 ባሳለፍነው ዓመት 616 ቢሊዮን ዶላር የነበረ per capital GDP per capital ኡ 74,734 ዶላር። የ Gini coefficient በሀብታምና በድሃ መካከል ያለው ልዩነት ምንድን ነው? የ Gini coefficient የሚባለው ዜሮ ከሆነ absolute ልዩነት የለም ማለት ነው። ያው እንደዛ ዜሮ አትጠብቁም። በካፒታሊስት ስርዓተ ማህበር ዜሮ የለም። አንድ ደግሞ absolute የሆነ በቃ ድሃና ሀብታም ፍጹም ነው። ይሄ ስታዩት የሲንጋፖር 0.37 ነው። Just እጅግ በጣም ጥሩ የሚባለው ማለት ነው። ያን ያህል የሰፋ የጎላ ልዩነት የለም። ሁሉም ዜጎቿ 5.637 ሚሊዮን መሰረታዊ የቤት፣ የመጠለያ፣ የምግብ ወዘተረፈ እሱን የተሻገሩ ሀይቅ ዳርቻ ላይ ስላሉ የተወሰነች በየአመቱ 0.21 ምናምን area ቸውን ስፋታቸውን ለመጨመር የሚሞክሩ ጠንካራ ጠንካራ ኢኮኖሚ የገነባች ሀገር ነች። እንግዲህ ሲንጋፖር መችስ ሀገር ካልን እኛ በኢትዮጵያ ደረጃ ያለውን እንግዲህ ይህን ወስደን የ2000 ህዝባችን ብዛቱ ስንት ነው? GDP ያችን 2023 ስንት ነው? Per capital ስንት ነው? አሁን ብዙ ጊዜ race ምናምን አንዳንዶቹ nation state ምናምን ወዘተረፈ ሲባል በ race ም ደረጃ ብታዩ Chinese አሉ፣ የማሌዥያዎች ማላይ የሚባሉት፣ Indian፣ Eurasian የሚባሉት እጅግ የተለያየ የዓለም ህዝብ ዶ የሚሰራበት በ free trade zone የታወቁ more or less distribution center የሆኑ ናቸው። በኤዥያ የሚገኙ ግን አጠቃላይ ባህላቸውን የጠበቁ፣ ባህላቸውን ጠብቀው ስልጣኔን የተቀበሉ። አንዳንዴ ስልጣኔ ማለት የምዕራባውያን ባህል of course በዚህ ረገድ ጃፓኖችም ቻይናዎችም ያው ኤዥያዎች በ cultural conservative ናቸው እና በዛ ጠቅላይ ሚኒስትሩ ጉብኝት አድርገዋል። እንግዲህ ምናልባት የትዊተር ገጻቸውን፣ የክቡር ጠቅላይ ሚኒስትሩን የትዊተር ገጽ ብታዩ በጤና፣ በትምህርት፣ በግብርና፣ በ multimodal logistics በእነዚህ ላይ አብሮ ለመስራት ስምምነት አድርገዋል። እና ጠቅለል ባለመልኩ የዓለምም የአፍሪካም የኢትዮጵያ ፖለቲካም እጅግ በጣም ተለዋዋጭ ነው። አጀንዳዎች በየቀኑ ይመጣሉ፣ አጀንዳዎች በየቀኑ ይሄዳሉ። ነገር ግን የጠራ ሀሳብ የጠራ አቋም ይዘን በምክንያት እየተናገርን በምክንያት እየሞገትን የተሻለች ኢትዮጵያ፣ ጠንካራ ኢትዮጵያን ለመፍጠር መስራት አለብን የሚል የዘወትር መልእክቴ ነው። ሰው ወደ ጉዳዮች ስመለስ በዛሬው ዕለት ሲኖዶሱ የቅዱስ ሲኖዶስ ብፁዕ አቡነ ሉቃስን በተመለከተ አንደኛ አሜሪካ ውስጥ በአውደ ምሕረት ያደረጉት ስብከት ወይ I don't know ስብከት ሊባል አይችልም፣ ንግግር በብሉይ ኪዳንም በአዲስ ኪዳንም ያልተፈቀደ የግል ስሜታቸው ነው እንጂ ሃይማኖቱን የማይወክል መሆኑን ይህንን ቅዱስ ሲኖዶሱ ጥብቅ የሆነ ውሳኔ ወስኗል። ይሄ እንግዲህ ምናልባት ብፁዕ አቡነ ሉቃስን ወክለው ብፁዕ አቡነ ሉቃስ ትክክል ናቸው እያሉ ሲከራከሩ ለነበሩ ሰዎች I think ይሄ ትክክል እንዳልሆኑ የሚያሳይ ይመስለኛል። ምናልባት ብዙዎቻችሁ እንግዲህ የ social ወደ ሶሺዮሎጂ አካባቢ የመጣችሁ ሰዎች እንደምታውቁት ዌበር የ authority ምንጮች ያው ስልጣን እንበለውና የ authority የማስፈጸም ምንጮች ምንድን ናቸው ብሎ three source of authority ን ያስቀምጣል። አንደኛው ይሄ traditional የሚባለው ነው። Traditional ማለት ይሄ በ heredity በውርስ የሚገኝ፣ ለምሳሌ የንጉስ ልጅ የንጉሳዊ ስርዓት በሚከተል ሀገር ላይ ከኖረ፣ ወይ አንዳንድ ወዳጆቻችን እዚህ እንደሚያስቁን ከሌ ልጅ ምናምን ምናምን ተብለው በ Solomonic dynasty ውስጥ ለምሳሌ ቢኖር በነበረው በዛ በ Solomonic dynasty ስርዓት በዛ ብናስበው የ Solomonic bloodline ያለበት ወንድ ልጅ የሆነ ወዘተረፈ የሚባለው next to ወደ ስልጣን የሚመጣ ሰው ነው ማለት ነው። That traditional authority bloodline ኑ ነው፣ ውርስ ነው ማለት ነው። So የማስደረግ የማስፈጸም አቅሙ በዛ ሂደት heredity ነው፣ ውርስ ነው፣ traditional የሚባለው ነው። ሌላው እንግዲህ charismatic የሚባለው፣ charismatic እነኚህ ለምሳሌ አርቲስቶች፣ የኪነ ጥበብ ባለሙያዎች፣ የስፖርት ባለሙያዎች፣ ፖለቲከኞች፣ የሃይማኖት አባቶች በመሰረታዊነት የማስፈጸም ስልጣናቸው የሚመነጨው ከ charismatic power ነው። Charismatic ማለት ምን ማለት ነው ስንል ቅቡልነት፣ ግርማ ሞገስ። እኔ ሁልጊዜ ለተማሪዎች የምላቸው አለ። አንድ ጠርቶ ለምሳሌ ሻለቃ ኃይሌ ገብረስላሴ ጠርቶ እባክህን ሻንጣ ያዝልኝ ቢል እጅግ በጣም ደስተኛ ከመሆናችሁም ባለፈ ጠርቶ ና ና ና እባክህን ሻንጣ ያዝልኝ፣ ሂልተን ሆቴል አድርስልኝ ቢል ማድረሳችሁ መጠራታችሁ ብቻም ሳይሆን መመረጣችሁ ነው የሚያስደስታችሁ። እኔ እሱን አድርሳችሁ ቶሎ ብላችሁ ለምትወዱት ለወዳጃችሁ ሻለቃ አትሌት ዝነኛው the legend ኃይሌ ገብረስላሴ አግኝቶኝ፣ well የሚገርምህ እስጢፋኖስ ጋር አግኝቶኝ ሂልተን እኮ ድረስ ሻንጣ ያዝልኝ ብሎኝ ይዤ ሄድኩኝ። ይህ በቃ proudly በደስታ። Why? Charismatic አለ። አልዝልህም፣ ዞር በል ለምን ማለት እኮ ይቻላል። ግን charismatic አለው። ታክሲ ውስጥ ብታገኙት ና ና ና አንተ እዚህ ጋር ቁጭ በል ትሉታ፣ እናንተ ወርዳችሁ ሌላ ቦታ ቁጭ ብላችሁ በስነ ምግባራቸው በሞገሳቸው inspired የሚያደርጉ ሰዎች አሉ። እነሱን መሆን that's what charismatic power። So charismatic power ስነ ምግባሩ መገለጫው መለያ ቀለሙ ነው የስልጣን ምንጩ። በተመሳሳይ የሃይማኖት አባቶች source of power ኣቸው charismatic ነው። አንድን ጳጳስ አለባበሳቸው፣ ጺማቸው ተንዠርግጎ አለባበሳቸው፣ ስነ ምግባራቸው፣ ትህትናቸው፣ ከአንደበታቸው የሚወጣው ቃል፣ የሚያስተምሩት መጽሐፉም መጽሐፍ ቅዱስም ዋኖቻችሁን ተመልከቱ እንዲል የዋኖቻቸው ራእይ ሆነው ውክልናቸውም በሰማይ ላለው መንግስት ምድራዊ ወኪል ሆነው፣ ልክ የአሜሪካ መንግስት ወኪል ሆኖ አንድ አምባሳደር የአሜሪካ መንግስት ወኪል ሆኖ ኢትዮጵያ ውስጥ እንደሚንቀሳቀሰው ሰው የአምባሳደሩ የሚያደርገው ነገር ሁሉ የግሉ ነው ልንል አንችልም። የአሜሪካን ወክሎ አገሩን ወክሎ ነው የምንለው። ልክ እንደዛ የሰማዩን አምላክ ወክለው በምድር ላይ ሲኖሩ ከአንደበታቸው የሚወጣው ቃል፣ የሚገኙበት ቦታ፣ አለባበሳቸው፣ ጫማቸው፣ ስነ ምግባራቸው፣ ርኅራሄያቸው፣ ደግነታቸው ወዘተረፈ በሙሉ ተደምሮ አንድም እንኳ እንከን ሳይገኝበት ለአማኙ ብቻም ሳይሆን ለማያምነውም ለልጆቻቸው ብቻም ሳይሆን በቤተ ክርስቲያን ጥላ ውስጥ ለታቀፉ ብቻም ሳይሆን ለሌሎችም የተጣላን የሚያስታርቁ የሚባርኩ ሊሆኑ ይገባል። ግን በአውደ ምሕረት ወንጌል በሚሰበክበት፣ ፍቅር፣ አንድነት፣ ጸጋ በሚሰበክበት፣ ጥል በሚወገዝበት፣ አንድነት በሚለመንበት በሚሰበክበት፣ ከዛም ባለፈ እርጥብ ሳር ይዘው የሚያስታርቁ ሽማግሌዎች ባሉበት መስቀል ተሸክመው ውገረው፣ ስቀለው፣ ፍለጠው እንዲደረጋልሃል ማለት በነገራችን ላይ ከሃይማኖት አባት አይደለም፣ ከሃይማኖት አባት ፖለቲከኞች ወንበዴዎችም ሊሉት የሚደፍሩት ነው፣ ሊሉት የማይደፍሩት ነው። ማለት እኔ እኛ ሀገር ላይ በጣም አይሆኑም ተብሎ አይሆኑም ብቻም ሳይሆን እነኚህ ጥሩ እና እኛ በተለምዶ ምንም እነ አቶ ጀዋር መሐመድ፣ እነ አቶ ልደቱ አያሌው even በጦርነቱ ወቅት እንኳን የ TPLF የፖለቲካ ሰዎች እንኳን እንደዛ አላሉ። ያልተባለ የለም። ያው እንጂ wartime propaganda ብለን እንለፈው ያልተባለ የለም። ግን እንደዛ አላሉ እና አንድ አባት ብፁዕ አቡነ ሉቃስ ያሉት ነገር ተገቢ አይደለም። በነገራችን ላይ አንዳንድ ጊዜ ፖለቲከኝነት፣ ፖለቲካ ዛሬም ብቻ እንግዲህ በስነ ቃላችን የትም ፍጪው ዱቄቱን አምጪው የሚል አባባል አለ። ወይ እንግዲህ the end justifies the means የሚል፣ የትም ፍጪው ዱቄቱን አምጪው በሚል በየትኛውም መንገድ ይሁን በቃ ስልጣን በእጃችን ይግባ የሚባለው ነገር በመጥፎ ነገር የሚገኝ ስልጣን ፍጻሜው በመጥፎ ነው የሚሆነው። Of course የትም ፍጪው ዱቄቱን አምጪው ብሎ አያበቃም አባባላችን። ሲሮጡ የታጠቁት ሲሮጡ ይፈታልም ይላል። እየሮጡ የታጠቁት the means የሚፈታው the end መጨረሻው እየሮጡ ይፈታል የሚላል እና ዞሮ ዞሮ እንዲህ አይነት ነገር ዘላቂ ያልሆነ ነገር የማይረባ ነገር ከሃይማኖት አባት ቀርቶ ከአንድ ስልጣን ፈላጊ የስልጣን ጥመኛ አምባገነን፣ I don't know፣ አምባገነን እንኳ just power hold ማድረግ የሚጠበቅበት ይሆናል። ከአንድ nasty የሆነ politician የማይጠበቅን ጥሪ ነው ያደረጉት ብፁዕ አቡነ ሉቃስ። ቅዱስ ሲኖዶሱ ያሳለፈው ውሳኔም በትክክል ትክክለኛ ነው። የቤተ ክርስቲያኗ አባቶች የስልጣን ምንጭ አስቀድሜ እንዳልኩት charismatic ነው። ይሄ ሌላው በሶስተኛ ደረጃ ያለው የ legitimate የሚባለው በሕግ ተመርጦ ወይም ሕጋዊ ባለው ተቋም አማካኝነት የሚሰጥ ስልጣን ይኖራል። ለምሳሌ አንድ ሰው ዛሬ የሆነ ዩኒቨርሲቲ መምህር ሊሆን ይችላል። ነገ ሲሾም ሚኒስተር ይሆንና ገንዘብ ላይ ሊፈርም፣ ገንዘብ ላይ ሊያዝዝ፣ በዚህ መሰረት ክፈል፣ ይህንን አድርግ፣ ይህንን አታድርግ፣ ይህንን እንደዚህ ወስን እያለ ፊርማ ሊፈርም ይችላል። That is the legitimate authority። ያ ከዛሬ ጀምሮ ደግሞ ከዚህ ተነስተሃል ከተባለ ጀምሮ ደግሞ ግለሰቡ አለ። በ legitimate የመጣው authority ግን ስለሌለ የማስፈጸም አቅሙ ስልጣኑ ይጠፋል ማለት ነው። እና ስልጣን በ charisma፣ በግርማ ሞገስ፣ ከአንደበት በሚወጣ በሚጣፍጥ ቃል፣ ይቅርታም በመስበክ፣ ይቅርታም ስንት ጊዜ? ሰባት ጊዜ ነው፣ no፣ ሰባት ጊዜ 70 እስከ መጨረሻው የሚበድሏችሁን ይቅር በሉ የሚል ተምሳሌት የሰማይ አምላክ በምድር ወኪል የሆኑ ጭራሽም ከዓለም ጣዕም ተገለናል፣ መነኮሰ ሞተ ነው የሚሉ ሰዎች እንዲህ አይነት ያልተገባ ነገር ሲናገሩ በቀሪ አባቶች ላይም ያው ፖለቲካ ደግሞ እንደምታውቁት አንድ የሃይማኖት አባት ለአማኙም ለኢአማኙም ለደጋፊውም ለተቃዋሚውም እኩል ሊሆን ይገባል። በእኩል ርቀት ላይ ሊሆን ይገባል። ያ ማለት ግን የግሉ የፖለቲካ አመለካከት ሊኖረው አይገባም እያልኩ አይደለም። ይኖረዋል። አንድ መነኩሴ፣ አንድ ቄስ፣ አንድ ዲያቆን የግሉ የፖለቲካ አቋም ሊኖረው ይችላል። በሃይማኖት ተግባር ላይ ካለ ግን ከሃይማኖት ተግባሩ ላይ ለቆ ወጥቶ በፖለቲካ ተግባር full time የፖለቲካ ተግባር እስካልተሳተፈ ድረስ ሲሞቀኝ ሲሞቅ በማንኪያ ሲቀዘቅዝ በእጅ በሆነ አካሄድ ጠዋት ጠዋት ማይክራፎን፣ ከሰዓት ከሰዓት ደግሞ የቅዳሴ phone ወይ just የአዛን እንትን እየያዘ የአዛን ጥሪ እያደረገ ይሄ በዚህ መንገድ መሄድ መቻል የለበትም። ሁለቱንም እያጣቀሱ መሄድ አያስፈልግም። ቢሆንም እንኳ ደግሞ ያም እንኳ ቢሆን ለምሳሌ ብፁዕ አቡነ ሉቃስ ነገ ጀምሮ የሆነ ፖለቲካ ፓርቲ ቢያደራጁ ወይ በአባልነት ቢሳተፉ እንኳ እንዲህ አይነት ያልተገባ ነገር እንደዚህ አድርግ፣ ግደል ምናምን፣ ብትገል በስሙ ቤተክርስቲያን ይታነጽ። ይሄ በነገራችን ላይ ገድሎ በስሙ ቤተክርስቲያን የሚታነጽለት ሰው እንግዲህ ዓለም ሲጠፋ ብቻ ነው እንጂ መንግስት እስካለ ድረስ እንደዛ ሊሆን አይችልም። ደጋግሜ ነግሬያቸዋለሁ። እዚህ ቤትም በመፈንቅለ መንግስት የተሳተፉ ሰዎች ወዘተረፈ በጀግንነት የሚቆጠሩበት አገርም ታሪክም የለም። በመፈንቅለ መንግስት የተሳተፈን ሰው፣ መሪን የገደለን ሰው አደንቃለሁ ካልክ ወይም ሐውልት አቆምለታለሁ ካልክ ነገም መሪ ግደል፣ ነገም መፈንቅለ መንግስት አድርግና አገሪቱን በቀጣይ በማያባራ ትርምስ ውስጥ እንዲገባ መሻት ነው። እና አንዳንድ ጊዜ ይሄ የብሔር ፖለቲካ ብዙ እያሳወረ ብዙ ወዳጆቻችንንም በምክንያት ያምናሉ፣ rationality መለያቸው ነው ያልናቸው ሰዎች ብዙዎቹ ያው ጭቃ ላይ ሲንከባለሉ ነው ያየናቸው። እያያችሁም ስለሆነ ብዙ ለእናንተ እዚህ ላይ የምላችሁ ነገር የለም። እንግዲህ ሌላው የ ICJ International Criminal Justice ን ብዙ የተባለለት ብዙ እንግዲህ ተቋሙ International Court of Justice የምንለው የዓለም አቀፉ ፍርድ ቤት ማለት ነው። እና የአሜሪካኖች ፑቲን ላይ የ arrest ፑቲን ተይዞ እንዲቀርብ ብሎ ውሳኔ ሲወስን በጣም አጨብጭበውለት፣ ከዛ ግን አሁን ቤንያሚን ኔታንያሁን ላይ ታስረው እንዲቀርቡ የሚል ውሳኔ በማሳለፉ አስቀድሜ እንደነገርኳችሁ ምንድነው የተደረገው? አንደኛ ምን ይላል? US House votes to sanction International Court over warrants for Netanyahu and other Israel officials። ይህንን እንግዲህ New Humanitarian Ethiopian force backers committed genocide in Tigray ይላል። 4 June 2024 ላይ ነው። ከዛስ በ4 June ይህንን በኢትዮጵያ ላይ የኢትዮጵያ መንግስት እና ደጋፊዎቹ፣ የመንግስት ደጋፊዎች ትግራይ ላይ genocide ፈጸሙ ብሎ ከዛ Associated Press በዛው ዘገባ ዘግቧል። Associated Press ም በኢትዮጵያን በተመለከተ ግን ምን ይላል? US lawmakers vote to sanction ICC after prosecutor seeks warrant for Israel Netanyahu ይላል። የ prosecutor ኡ ይህንን በኔታንያሁ እንዲታሰር በመወሰኑ seeks warrant ይህን በማድረጉ በ June 4 24 ላይ ምን ጣሉበት ይላል? Sanction። እና ዙሮ ዙሮ ዓላማው የነበረው ፖለቲካ ዛሬ ዓለም አቀፍ ፖለቲካ የሚዘወረው፣ ፖለቲካ የሚባለው የሚንቀሳቀሰው ማዕከሉ መነሻ መድረሻው አስቀድሜ በመግቢያ እንዳልኳችሁ በ lobby ነው፣ ለከፈለ ነው። እና እንግዲህ TPLF ከዚህ በፊት ደግሜ ደጋግሜ ሰኔ ላይ ጦርነት ይከፍታል የሚል መከራከሪያ እኔ ሳቀርብ ነው የምታወቀው። እና ለዛ የሚሆን fertile ground የማመቻቸት ያው ሰኔ እየገባ አይደል? ዛሬ 29 አይደል? እና ከ2 ቀን በፊት ዛሬ፣ sorry፣ ዛሬ ስንት ነው? ዛሬ 6 መሰለኝ አይደል? Yeah፣ ከ2 ቀን በፊት ይሄ ሲወጣ ለቀጣይ ነበር። ግን የኢትዮጵያ መንግስት progressive በሆነ ተራማጅ በሆነ መንገድ የጦርነት መነሻው ነው ሊያገለግለው የሚችለው፣ ሊዋጋ የሚፈልገው በጠላትነት ተላልኮ ኢትዮጵያን አንገት ለማስደፋት ድጋሜ ከልማት እና ከሀገራዊ ተግባር ላይ አናናጥባለን ወይንም ትኩረት እንነሳለን ብሎ ለሚፈልገው ኃይል የማይመች pragmatic የሆነ በጣም ፈጣን progressive የሆነ የፖለቲካ ውሳኔ እየተወሰነው። በዚህ ሂደት TPLF የ TPLF ዳግም እውቅና የሚያገኝበት መሆኑ፣ የኢትዮጵያ መንግስት ዜጎቹ ስለሆነ፣ የትግራይ ህዝብ ዜጋው ስለሆነ፣ ዓለም አቀፍ ፖለቲካ እዚህ ትርጉም የለውም። የኢትዮጵያ ዜጎች ስለሆኑ የትግራይ ህዝብ በተቻለ መጠን የሰብአዊ ድጋፍ እየተደረገላቸው ነው። በትግራይ ክልል ያሉ የመሰረተ ልማት የወደሙትን መልሶ ለመጠገን ጥረት እየተደረገ ነው። ተፈናቃዮች ወደ ቀደመ መኖሪያቸው እንዲመለሱ ርብርብ እየተደረገ ነው። With deadline እየተሰራ ነው። ጦርነት እንዲነሳ በዚህም ወገን በዛም ወገን ሆነው 24/7 ድቤ የሚደልቁ ሰዎች እንዳይሳካላቸው ጥረት እየተደረገ ነው። ፈረሶቻቸው ሆነው እንዲያገለግሏቸው ያደራጇቸው ጽንፈኞች የአማራው ሸኔም፣ የኦሮሞ ሸኔም፣ የጉምዙ ሸኔም በሙሉ ሸኔን ሚን ወይ just ጽንፈኛው በጉልበት የመንግስትን ስልጣን ለመረከብ የሚሞክረው ኃይል እየተሰበረ፣ ጉልበቱ እየተሰበረ፣ በየጢሻው እየተሽለኮለከ ብዙም ያያችሁት ነው። ኬንዳ ወጥሮ መግለጫ ወደ መስጠት ሄዷል። ከተማ መሀል መንጎማለል። ያ ማለት ግን በተለላኪዎቻቸው መካከል ዛሬም ነገም ጥይት ሊተኩሱ ይችላሉ። ይህን ደግሞ ህዝቡ ነው መከላከል የሚጠበቅበት። አጠቃላይ ያለው ይሄ ነው እና አሁን ኃይል ያለው ጉልበት ኃይል ያለው እውነት አለው ይላሉ ሶፊስቶች። Might makes you right ይላሉ። እና ጠቅለል ባለመልኩ ኢትዮጵያን ለማሻገር አጠቃላይ የጋራ መዳረሻ እንዲኖር፣ well ሁሉም ኢትዮጵያዊ at least የጋራ የሚያደርገው መበልጸግ ይፈልጋል። ካለበት የድህነት አረንቋ መውጣት ይፈልጋል። ሁሉም ኢትዮጵያዊ ጠንካራ ሀገር፣ የባህር በር ያላት፣ ጠንካራ ተወዳዳሪ፣ የማይሰደድ፣ በየጎረቤት ሀገራት ኑሮዬን አሳልፋለሁ፣ ኢኮኖሚዬን አሻሽላለሁኝ ብሎ ለስደት ተበድሮም የህገወጥ ደላሎች ሲሳይ የሆነ የአሞራ ቀለብ እንዳይሆን፣ እነዚህ የሚያሳፍሩ ታሪኮቻችን እጅግ በጣም ብዙ የምንኮራባቸው፣ ለልጆቻችን የምንነግራቸው ጥሩ ጥሩ ታሪኮች አሉ። ግን የሚያሳፍሩ ታሪኮቻችንን ቀልብሰን ወደ በለጸገች ኢትዮጵያ፣ ዋናው ትናንት ከዚህ መጣን ምናምን የሚለው የትናንቱም ዋናው የኋላው ከሌለ የለም የፊቱ እንዲሉ በኋላችን ላይ መግባባት አለብን። ግን ከኋላውም በላይ የኋላው መግባባት ዋናው ወሳኝ ስር ስለሆነ በኋላው ላይ መግባባት አለብን። ግን ከኋላው ይልቅ ደግሞ የምንሄድበትም ካግባባን በኋላው ላይም ወደፊቱ ላይም ስምምነት ላይ የጋራ መግባባት ላይ ለመድረስ በብሔራዊ የምክክር ኮሚሽን ውስጥ መሳተፍ፣ ከመሳተፍ ባለፈ በተደራጀ መልኩ በግልም በቡድንም ሀሳባችንን ይሄ ቢደረግ ይሄ ቢከናወን የሚል ሀሳባችንን እናስቀምጥ። በማህበራዊ ሚዲያዎቻችን፣ በዩቲዩቦቻችን፣ በሁሉም የመገናኛ ዘዴዎች እንጻፍ። ትውልድ ነገ እኛ እናልፋለን፣ የሚመጣው ትውልድ ይገመግመናል። ይህን ለማለት እፈልጋለሁኝ። ጋት ሚዲያን subscribe አድርጉ። Like፣ share፣ comment ማድረጋችሁን አትርሱ። አብራችሁ ስላላችሁ፣ ስለነበራችሁ፣ ስለጠየቃችሁ እጅግ በጣም አድርጌ አመሰግናለሁ። የተወሰነ መብራት ስለሌለ ነው ጨለም ያለው ብርሃኑ፣ እሱን አስተካክላለሁኝ። አመሰግናለሁ። ደህና ሆኑልኝ። Thank you.